በአንድ ወቅት በተወዳጁ ገመና ተከታታይ የቴሌቪዥን ድራማ ላይ አስደናቂ የትወና ብቃት ካሳዩና እጅግ ከተወደዱ ተዋናዮች መካከል አርቲስት መሐመድ ሚፍታ ይጠቀሳል። ይህ ተወዳጅ አርቲስት አሁን ላይ ከሲኒማው ኢንዱስትሪ ራቅ ያለ ቢሆንም ከቅርብ ጊዜ ወዲህ ግን በባንክ ብድር ምክንያት ሊታሰር ነው የሚሉ ዜናዎች በተደጋጋሚ ጊዜ እየተነሱ ይገኛሉ። ውድ የቻናላችን ቤተሰቦች እንደምን ከረማችሁ? በዛሬው ዝግጅታችን ስለ ተወዳጁ አርቲስት መሐመድ ሚፍታ የህይወት ጉዞና ሰሞነኛው የባንክ ብድር ጉዳይ ከምንጩ አጣርተን ልናወጋችሁ ወደድን። ቻናላችንን subscribe፣ ቪዲዮአችንን like እና share በማድረግ ብርታት ይሁኑን። ዘመን አይሽሬውና ተወዳጁ ተከታታይ የቴሌቪዥን ድራማ ገመና ላይ ፈርጥ ከነበሩ ተዋናዮች መካከል አርቲስት መሐመድ ሚፍታ ዋነኛው ነው። በድራማው ላይ ባሳየው አስደናቂ የትወና ብቃትና በውበቱ የብዙዎችን ቀልብ ማሸነፍ ችሏል። ከገመና ድራማ ቀደም ብሎ በሌሎች ፊልሞች ላይ የተወነ ቢሆንም እውቅናውንና ተወዳጅነቱን ያገኘው ግን በዚህ ድራማ ላይ ነው። ትውልድና እድገቱ አብዛኞቹ የሀገራችን ሞዴሎች መፍለቂያ በሆነችው በወልቂጤ ከተማ ሲሆን ገና የሁለተኛ ደረጃ ተማሪ ሳለ በ modeling ሙያ ፍቅር በመውደቁ በወልቂጤ ከተማ በሚደረጉ የ modeling ውድድሮች ላይ በመሳተፍ በርካታ ውድድሮችን ማሸነፍ ቻለ። በወቅቱ የ modeling ስራ ምኞቱ ብቻ ሳይሆን መክሊቱም መሆኑን በማወቁ ከመደበኛ ትምህርቱ ጎን ለጎን መሰረታዊ የ modeling እውቀቶችን በመማር professional የ modeling ህይወቱን ጀመረ። በዚህም ወደ ፊልሙ ዓለም ከመግባቱ በፊት ለበርካታ የንግድ ድርጅቶች brand ambassador በመሆንና ማስታወቂያዎችን በመስራት ጉዞውን ቀጠለ። በትምህርቱ ብርቱ እንደሆነ የሚነገርለት አርቲስት መሐመድ ሚፍታ በጤና ዘርፍ የባችለር ዲግሪ ምሩቅም ነው። በጊዜው በማስታወቂያ ስራዎች ተወዳጅ መሆኑን ተከትሎ በገመና ተከታታይ የቴሌቪዥን ድራማ ላይ የመተወን ዕድል አገኘ። ለትወና የመረጡትም የድራማው ደራሲ አድነው ወንዲራድ ወይም አዶኒስና ዘረሰናይ እንደሆኑ በተደጋጋሚ ሲናገር ይደመጣል። አርቲስት መሐመድ ሚፍታ በዚህ ድራማ ላይ ባሳየው አስደናቂ የትወና ብቃት በርካታ ሽልማቶች እንዳገኘ ይታወቃል። ከሽልማቶቹም መካከል የቀድሞ የመንግስት ባለስልጣን ከነበሩት ከአቶ በረከት ስምዖን የተበረከተለት ሽልማት ተጠቃሽ ነው። አርቲስቱ ገመና ድራማ የከፈተለትን እድል ተከትሎ በርካታ አይረሴ ፊልሞች ላይ የተወነ ሲሆን ጃንደረባው፣ ትዝታ፣ ፍቅሬን ያያችሁ፣ ላቪያጆ፣ የተከለከለ፣ እጩ ሰላይና የአራዳ ልጅ ቁጥር 5 የተሰኙት ተወዳጅ ፊልሞቹ ተጠቃሾች ናቸው። ከፊልሙም ባሻገር ለበርካታ የንግድ ድርጅቶች በ brand አምባሳደርነት የሚሰራ ሲሆን በዚህ ስራውም በሚሊዮን የሚቆጠር ገንዘብ ያገኛል። ስለ አርቲስት መሐመድ ሚፍታ የፍቅር ህይወት አነጋጋሪና በማህበራዊ ሚዲያዎች ላይ በርካታ ያልተጨበጡ ዜናዎች መሰራታቸው አይዘነጋም። ከዚህ ቀደም ከተወዳጁ አርቲስት ዕፀ ሕይወት አበበ ጋር ድብቅ የፍቅር ግንኙነት ስለመጀመራቸውና ይህም ጉዳይ ከባለቤቷ ጋር እንድትለያይ እንዳደረጋት የሚዘግቡ በርካታ ዜናዎች መሰራጨታቸው ይታወሳል። ጉዳዩ ያሳሰበው አርቲስት መሐመድም ወዝወዝ የሬዲዮ ፕሮግራም ላይ በመቅረብ በሱና በአርቲስት ዕፀ ሕይወት አበበ ዙሪያ ስለሚነዛው የተሳሳተ መረጃና በአርቲስቷ ትዳር መፍረስ ላይ እጁ እንደሌለበት አስረድቶ ነበር። አሁን ላይ አርቲስቱ በስራ አጋጣሚ ከተዋወቃት የረጅም ጊዜ የፍቅር አጋሩ ጋር ትዳር መስርቶ ሰላማዊ የፍቅር ህይወት እየመራ ይገኛል። ይህ ተወዳጅ አርቲስት ከቅርብ ጊዜ ወዲህ ከሲኒማው ኢንዱስትሪ የራቀ ሲሆን የመራቁ ምክንያት ደግሞ ሙሉ ለሙሉ የንግዱን ዓለም በመቀላቀሉ ነው። አሁን ላይ አርቲስቱ የተመረቀበትን የጤና ሙያ በመጠቀም የመድኃኒት ምርቶችን ከውጭ አገሮች በማስመጣት የሚያከፋፍል ትልቅ ድርጅት አቋቁሞ በመስራት ላይ ይገኛል። ከዚህም ጎን ለጎን በትውልድ አገሩ ወልቂጤ ከተማ እምብርት በሚባል ቦታ ላይ ግዙፍ ህንፃ እያስገነባ ነው። በዚህም ምክንያት ለህንፃው ግንባታ የሚውል ከፍተኛ ገንዘብ ከባንክ ተበድሮ በተዋዋለው ጊዜ መክፈል አለመቻሉንና ለእስርም መዳረጉን የሚዘግቡ ተደጋጋሚ ዜናዎች ከቅርብ ጊዜ ወዲህ እየተሰራጩ ይገኛሉ። እኛም በዚህ ጉዳይ ዙሪያ ያደረግነውን ማጣራትና የደረስንበትን ሁኔታ በአጭሩ እነግራችኋለን። ውድ ቤተሰቦች ቻናላችንን subscribe፣ ቪዲዮአችንን like እና share ማድረጎን አይርሱ። አብራችሁን ቆዩ።
አርቲስት መሐመድ ሚፍታ ከፊልም ስራው ባሻገር በሚሰራቸው በርካታ የንግድ ስራዎች ከፍተኛ ገቢ የሚያገኝ ሲሆን፣ በዚህም በትውልድ ሀገሩ ወልቂጤ ከተማ ground plus 6 የሆነ ግዙፍና በርካታ አገልግሎቶችን የሚሰጥ ውብ ህንፃ እየገነባ ይገኛል። የህንፃው ግንባታ የተጀመረው በ2013 ዓ.ም ገደማ ሲሆን አሁን ላይ ህንፃው ወደ መገባደዱ ደረጃ እየደረሰ ነው። በዚህም ዙሪያ አርቲስቱ ህንፃውን እያስገነባ ያለው ከባንክ ባገኘው ብድር እንደሆነና ገንዘቡን የመመለሻ ጊዜው በማለፉ ሊታሰር ስለመሆኑ እየዘገቡ ያሉ ዜናዎች እየወጡ ይገኛሉ። ነገር ግን አርቲስት መሐመድ ሚፍታ ህንፃውን እየገነባ ያለው በራሱ ገንዘብና ነጋዴ በሆኑ ቤተሰቦቹ ተጨማሪ እርዳታ እንደሆነ ከቅርብ ወዳጆቹ ያገኘነው መረጃ ያሳያል። እየተሰራጨ የሚገኘው ሐሰተኛ ዜና የአርቲስቱን ስም ለማጠልሸት ተብሎ የተፈጠረ እንደሆነና አርቲስቱ በእስር ላይ አለመሆኑን እንገልጻለን። ውድ ቤተሰቦች፣ በዛሬው ፕሮግራም የያዝነው ጉዳይ ይሄን ይመስላል። ቀጣይ ዝግጅቶቻችን እንዳያመልጣችሁ ቻናላችንን subscribe፣ ቪዲዮአችንን like እና share በማድረግ ብርታት ይሁኑን። ቸር ያቆየን።